ደህና ነሽ?
ደህና ነኝ።
እንዴት ነሽ?
ደህና ነኝ።
ሰላም ነው?
ደህና ነኝ።
እንዴት ነሽ?
ደህና ነኝ።
ሰላም ነው? ደህና ነሽ? የኔ እናት።
አቤት።
ደህና ነሽ?
ደህና ነኝ ወንድም።
እንደው ምንድን ነው የሆኑ ልጆቹ? ሰው ነግሮ መጥቼ ነበርና እስኪ ንገሪኝ ያለው ሁኔታ የኔ እናት።
ልጆቹማ አፋቸው የማይናገር፣ ጆሮአቸው የማይሰማ፣ ሊናገሩ የተሳናቸው እግዚአብሔር ጥሎብኝ የእግዚአብሔር እንግዳ ይዣለሁ። ማበላቸው እያጣው፣ ማለብሳቸው እያጣውኝ በጣም እኔ ተጨናንቄ ነው ያለው። አቅሜ ደካማ ነኝ፣ ድሃ ነኝ፣ አይሆንልኝም። ግነት ይሆንልኛል ብሌም ለቀን ስራ እየሄድኩ አንዳንድ ዘመድ እየዋልኩ ነበረ። ግነት ለዕለት ራት እየሰጠ ልጆቹንም እምሰነዝር እንደዚህ እያረኩ ነው የያዝኳቸውኝ። አቤት ጌታዬ እንዴት ታረገኝ ይሆን እያልኩኝ ነው የያዝኳቸው። ተጨናንቄ ለነፍሴ ያለ መቀየሪያ እየሰጠ አንዳንድ እየሰጠ ነው ለነፍሴ ያለ የያዛቸው ጨርቅ ምናምን ሀሰው ቤት ገብተው ሰርተው የማያሩ ጥሎብኝ ምንም ሰርቼ አላሳደርኳቸው። በእግዚአብሔር ሁላ ነው የሚስተዳደሩ። እንደዚህ ብዬ አባታቸውም የለም፣ እኔ ነኝ የያዝኳቸው። የሚረዳቸው አይዞሽ የሚላቸው የለኝም። አባቴም ሙቷል፣ እናቴም ሙታለኝ። ምንም አባዶ ቦታ ነው ያለው። ለነፍሴ ያለ ነው ነይ እያለ የሚያውለኝ ለዕለት ራት የሚሰጠኝ።
ሰላም፣ እንዴት ናቸው ውድ ቤተሰቦች? ይህ ህፃን ወንድማችንና ይህች እህታችን መስማትም መናገርም የተሳናቸው ናቸው። እንደምታዩቸው እንግዲህ ያሉበት ገጠር ከመሆኑ አኳያ የተሻለ እድል ማግኘት አይችሉም እና ከአካባቢው አንጻር ተጽዕኖ ይፈጥርባቸዋል። ስለዚህ እነዚህን ይችን እህታችን፣ ይህን ወንድማችን፣ ይችን እናታችን ሁላችንም ማገዝ ይገባናል። እኛ መንገድ ተጉዘን እነዚህን እናት ወደ እናንተ እንዳደረስናችሁ እናንተ ደግሞ ቁጭ ብላችሁ በእጃችሁ ብቻ share ማድረጋችሁን እንዳትረሱ። እኛ ምን እናግዘው አሁን ለዕለት የሚሆን?
የምፈልገው ለዕለት ልብስና ለዕለት ምግብ የሚበሉት ነው የምፈልግ።
ጠይቁ እየተባልን እንላካለን እና ትንሽ ነገር እንጠይቃችሁ ብለን ይመጣል። ለዕለት እንኳን የሚቀምሱበት ልጆቹ ልብስ የምታለብሽበት ወልደ ኢየሱስና ገብረ ጻዲቅ የሚባሉ ወንድሞች ይችን 18,000 ብር ልከውልሻል። እሺ፣ ይህ በዚህ ልብስ አልብሻቸው፣ ያው የዕለት ቀለብ ለጊዜውም ቢሆን ሸምችላቸው። እሺ፣ እና ይሄን ይዘሽ በደንብ አመስግኝልኝ። እሺ።
እሺ፣ በጣም አመሰግናለሁ። አመሰግናለሁ። ውላችሁ ግቡልኝ።
አሜን።
ውላችሁ ግቡልኝ። አመሰግናለሁ። የተመሰገነ እግዚአብሔር ይሁን።
አሜን።
ይሄ በእግዚአብሔር ነው የማስተዳድራቸው። የተመሰገነ እግዚአብሔር ይሁን። በጣም ወንድሞቼ አመሰግናለሁ። ውላችሁ ግቡልኝ።
አሜን።
እግዚአብሔር ይቀድስልኝ።
አሜን።
አሰላማዊ ቦታ ያውልልኝ።
አሜን።
ይሄን ነው የምለው። ተባረኩ። አመሰግናለሁ። በጉልበታችሁ ወጠጠጡበት። ውላችሁ ግቡልኝ። እግዚአብሔር የተመሰገነ ይሁን። ወንድሞቼ ውላችሁ ግቡልኝ።
አሜን።
የእግዚአብሔር ፈቃድ ስለሆነ እኔ በጣም ተጨናንቄ ነበር። በጣም እንግዲህ አይምሮ የታደሰ እኔን እያበላው እያጠጣው እያለበስኩኝ ይይዛቸዋለሁኝ።
ሰላም ሁኑ። እሺ፣ ቻው። እሺ፣ ሰላም ሁኚ። እሺ፣ ቻው።
አባባ።